የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ቀዳሚ አጀንዳ ያደረገው የሀገሪቱን ሰላምና ደህንነት ጉዳይ ነው። ከባለፉት 4 ዓመታት ወዲህ በለውጡ የተገፉ ኃይሎችና የውጭ ኃይሎች የኢትዮጵያን ሰላምና ደህንነት አደጋ ላይ ለመጣል ሰፊ ስራ ሰርተዋል ያለው ማዕከላዊ ኮሚቴው፣ ሴራቸውን ለማክሸፍ ብዙ ስራ የተሰራ ቢሆንም አሁንም የዜጎችን ሰላምና ደህንነት ለማረጋገጥ ፈተና ሆኖ መዝለቁን የማዕከላዊ ኮሚቴ አባላቱ ያነሳሉ።
መንግስት የተሻገራቸው በጣም ብዙ፣ በተለይ ከጸጥታ ጋር በተገናኘ በጣም ብዙ ፈተናዎች ቢኖሩም አሁንም ግን የተለያዩ ፈተናዎች እየገጠሙ፣ specially ከቅርብ ጊዜ ወዲህ በንጹሐን ዜጎች ላይ እየደረሱ ያሉ ጭፍጨፋዎች በጣም ከአንድ ዜጋ የማይጠበቁ፣ እንዴት ከመንግስትም ጋር ምንም ንክኪ የሌላቸው ንጹሐን ዜጎች ላይ እየደረሱ ያሉ ጉዳቶች በመጀመሪያ እንደ ፓርቲ የብልጽግና ፓርቲ ማዕከላዊ ኮሚቴ ዛሬ ባካሄደው ስብሰባ ላይ ይሄንን በተባበረና በጠንካራ መንገድ ነው ያወገዘው። መንግስትም ከምን ጊዜውም በላይ ቁርጠኛ ሆኖ እነዚህ የተለያየ የሽብር ተግባራት የንጹሐን ዜጎች ላይ እያደረሱ ያሉትን አካላት ላይ እርምጃ እየወሰደ ነው ያለው እና ይሄንን አሁን ካለው ሁኔታ እንዳይባባስ የተለያየ ጥረት ነው እንደ መንግስትም እያደረገ ያለው።
አሁን ያለው ነገር ስንመለከተው በጣም የሚያሳስብ ነገር ነው። እየተደጋገመ ያለ የዜጎች ግድያ፣ በጣም ጭካኔ የተሞላበት ሞቶችን እያየን ያለ ነውና አዛውንቶች ሳይቀሩ፣ ሴቶች ሳይቀሩ፣ ህጻናት ሳይቀሩ እየተገደሉ ነው ያሉት። ይህንን በሚገባው ደረጃ ቁርጠኛ ሆነን በደንብ ስራ መስራት እንዳለብንም አይተናልና ሰፊ ስራ ይፈልጋል ለማለት ነው።
መንግስት የዜጎችን ሰላምና ደህንነት ለማስከበር የተሰጠውን ኃላፊነት መወጣት ግዴታው ነው የሚሉት የማዕከላዊ ኮሚቴ አባላቱ፣ የዜጎችን ሰላምና ደህንነት የሚነሱ ኃይሎችን መስመር ለማስያዝ አቅጣጫ ስለመቀመጡም ይናገራሉ።
የመንግስት ትልቁ ዋና ኃላፊነት ህግና ስርዓት የማስከበር ነው። አሁን የህዝባችን ሰላም ደህንነት እያደፍረሰ ያለው የነዚህ የጥፋት ኃይሎች ለማስወገድ ሲባል ከህግ በላይ ማንም ስለሆነ ስለሌለ ሁሉም ሰው መንግስትም ቢሆን ከህግ በላይ ስለማይሆን መንግስት በመጀመሪያ ደረጃ የህግ የማስከበር ስራ እንዲሰራ ወደ በሙሉ አቅሙ ወይም ሁሉም አቅጣጫ የሰጠበት ሁኔታ ነው ያለው። ለምን በዚሁ የህግ የማስከበር ስራ ወይም ኦፕሬሽን ላይ የአሁኑ ለውጥ የማይፈልጉ ኃይሎች ወይም የጥፋት ኃይሎች የምንላቸው ወይ ወደ ህግ እንዲመጡ፣ ወደ መስመር እንዲመጡ፣ ወደ ህግ መስመር ማምጣት የማይችሉ ከሆነ አስፈላጊ እርምጃ እንዲወሰድባቸው መንግስት የተለያዩ አቅጣጫዎች ያስቀመጠበት ሁኔታ ነው ያለው።
ይሄኛው እንግዲህ ያለ ምህረት መስራት እንዳለበት ነው በጣም አብርሮ ነው የተናገረው። በተለይ ማዕከላዊ ኮሚቴው ያስቀመጠው አቅጣጫ የህግ የበላይነትን ማስከበር ቁልፍ ተግባራችን ነው። የተሰሩ ስራዎች እንዳሉ ሆኖ አሁንም ቀጣይም ደግሞ በተለይ ኢመደበኛ የሆኑ አደረጃጀቶችን እነዚህን የህግ የበላይነትን ከማስከበር፣ እነሱን ስርዓት እንዲይዙ ከማድረግ አንጻር መንግስት ብቸኛ ኃይል ተጠቃሚ ሆኖ ይህንን ህግ ማስከበር አለበት የሚል አቅጣጫ አስቀምጧል።
በኢትዮጵያ ፈተና ሆኖ የዘለቀውን የሰላምና ደህንነት ጉዳይ እልባት ለመስጠት የአመራር ቁርጠኝነት፣ የመንግስትና ሕዝብ ተናቦ መስራት ይገባል የሚለው ማዕከላዊ ኮሚቴው፣ ፓርቲው የሰላምና ደህንነት ጉዳይን ቀዳሚ አጀንዳ አድርጎ ሰፊ ስራ እየሰራ ስለመሆኑም ይገልጻሉ።
እንደ ብልጽግና ፓርቲ የሰላምና ደህንነት ጉዳይ ዋነኛ አጀንዳችን ነው። የመንግስት ቁልፍ ስራ ነው። መንግስት የዜጎችን ደህንነት ማረጋገጥ አለበት። የህግ የበላይነትን ማረጋገጥ አለበት። ከዚህ አኳያ ግልጽ የሆኑ አቅጣጫዎችን አስቀምጠናል። የተጀመሩ ስራዎችም አሉ። በተለይም አሁን ችግሩ በተከሰተባቸው አካባቢዎች በጣም ትልልቅ ኦፕሬሽኖች እየተሰሩ ነው ያሉት። በዚህም አበረታች ውጤት እየተገኘ ነው ያለው። ከዚህም ባለፈ እንግዲህ ሰፊ የፖለቲካ ስራ ያስፈልገዋል። በተለይም ህዝብን ባለቤት የማድረግ፣ ሁልጊዜ በወታደርና በፖሊስ ብቻ ሳይሆን የአካባቢው ነዋሪ፣ አጠቃላይ አመራሩ ስለ ሰላምና ስለ ደህንነት አጠቃላይ ህዝቦቻችንን በወንድማማችነት በእኩልነት የሚያይ፣ የሰላምን ዋጋ የሚረዳ፣ የህግ የበላይነትን እንደ አንድ ቁልፍ ስራ የሚወስድ፣ በዜጎች መካከል ያለውን የሞትና መፈናቀል በከፍተኛ ሁኔታ የሚጠላና የሚጸየፍ አመራር መፍጠር ይኖርብናል።
አሁን እያጋጠመ ያለው የሰላምና ደህንነት ፈተና ሰፊ ስራ የሚጠይቅ ቢሆንም መንግስት መሻገር የሚችለው ችግር ስለመሆኑ ግን ማዕከላዊ ኮሚቴው ገልጿል።